ከክልልና ከዞን የመጣችሁ እንዲሁም ከትምህርት ሚኒስቴር የመጣችሁ አመራሮችና ባለሙያዎች፣ የተከበራችሁና እጅግ የምንወዳችሁ የደሴ ከተማና ዙሪያው ነዋሪዎች፣ የተከበራችሁና እጅግ የምንወዳችሁ የሃይማኖት አባቶች፣ ክቡራንና ክቡራት የዚህ በዓል ተሳታፊዎች፣ እንዲሁም እጅግ የምንወዳችሁ ተማሪዎቻችን፣ በመጀመሪያ ጠላትን በተባበረ ክንዳችን መክተን በፍጥነት ወደ መልሶ ግንባታ ፕሮግራሙ ገብተን የመልሶ ግንባታው አካል የሆነውን የዛሬውን ልዩ በዓል ለመካፈል እንኳን በሰላም መጣችሁ። እኔም እናንተም እንደምናውቀው ጠላት ሰፊ ወረራ አድርጎ በርካታ ሰብአዊም ቁሳዊም ጉዳት ካደረሰ በኋላ በተባበረ ክንዳችን መክተን እነሆ ጠንካራ የሆነ የክልል መንግስት መስርተን ሰላም እና ልማት ሊያረጋግጥ የሚችል መሰረት ያለው አስተማማኝ የክልል መንግስት መስርተን እንችላለን፣ መልሰን መገንባት እንችላለን፣ የህዝባችን እንባ ማበስ እንችላለን ለማለት አንዱ የሆነውን ፕሮግራም ለማብሰር ስለተገናኘን እንኳን ደስ ያላችሁ። ዛሬ ላይ እጅግ የፍቅር የሰላም ከተማ በሆነችው ደሴ፣ የኢትዮጵያውያን ተምሳሌት በሆነው ወሎ ምድር ለመጀመሪያ የምናስቀምጠው የመሰረተ ድንጋይ በእኔ እምነት ትልቅ ትርጉም አለው። ከዚህ ከምናስቀምጠው የመሰረተ ድንጋይ በስተጀርባ ቁም ነገሮችን ብናነሳ የመጀመሪያው ጠላት በየትኛውም አግባብ በበቀል ተነሳስቶ ሰፊ ጉዳት ለማድረግ ጥረት ቢያደርግም ሕዝብን በዘላቂነት ማንበርከክ እንደማይችል ማሳያና ማስተማሪያ ይሆናል ብዬ አስባለሁ። ሁለተኛው ኢትዮጵያውያን በተባበረ ክንዳቸው የትኛውም አይነት ፈተና ማለፍ የሚችሉ መሆኑን የምናሳይበት ማሳያ ነው ብዬ አስባለሁ። በርካታ ከውስጥም ከውጭም ጥቃቶች ተጋርጦብን በነበረበት ወቅት ኢትዮጵያውያን አንድ ሆነው ጫፍ እስከ ጫፍ በመቆም መመከት የቻልንበትና ከዚህ በኋላም ከተባበርን አንድ ከሆን ማንኛውም ፈተና ማለፍ የምንችል መሆናችን ማሳያችን ምልክት ነው ብዬ አስባለሁ። ሶስተኛው ቁም ነገር ጠላት ሁልጊዜም ቢሆን ከነበርንበት ወደኋላ ለመመለስ የትኛውም አይነት ርቀት ቢሄድ እኛ ደግሞ ወደ ነበርንበት ሳይሆን ከነበርንበት ከፍ ብለን መገኘት የምንችል መሆናችን የምናሳይበት ዛሬ አንዱ የምናስቀምጠው የመሰረተ ድንጋይ ነው ማለት ነው። ወደ ነበርንበት መመለስ አይደለም፣ ከነበርንበት ከፍ ብለን መገኘት የምንችል መሆናችን። ይሄን ምለው ዛሬ የምናስቀምጠው መሰረተ ድንጋይ ሆጤ ትምህርት ቤት ወደ ነበረበት ለመመለስ ሳይሆን ሆጤ ትምህርት ቤት ከነበረበት ተሻሽሎ በተሻለ ደረጃ ገንብተን የወደፊቱን ተማሪዎች ፍላጎት ሊያረካ የሚችል በሆነ መንገድ ለመገንባት የተዘጋጀን መሆናችንን የማሳያ ስለሆነ ለዚህም እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ የምናስቀምጠው መሰረተ ድንጋይ መጀመሪያ እንጂ በትምህርት ሚኒስቴር በኩል በክልሉም በኩል በዚህ አካባቢ በርካታ ትምህርት ቤቶች እንደሚገነቡ ከዚህ በፊት በተለያዩ ሚዲያዎች ስንገልጸው የቆየን ጉዳይ ስለሆነ ከዚህ በኋላ እንደተባለው በርካታ ትምህርት ቤቶችን ደረጃቸውን በጠበቀ መንገድ እየገነባን የሕዝባችን ስነልቦና መገንባት ብቻ ሳይሆን የሞራል ከፍታውን ልዕልናውን ከፍ ወዳለ ደረጃ እንደምንመልስ እምነቴ ነው። በዚህ ረገድ የኢፌዴሪ ትምህርት ሚኒስቴር በተለይ አማራ ክልል አካባቢ የደረሱ ጉዳቶችን ሪፖርት ባደረግንበት ወቅት እጅግ ኢትዮጵያዊነት በተሞላበት መንፈስ፣ በሰከነ መንፈስ በማዳመጥ፣ ችግሮችን በመረዳት በመልሶ ግንባታው ረገድ የአንበሳውን ድርሻ ወስጄ እገባለሁ ብሎ ወስኖ የወሰነውንም ዛሬ ቃሉን በተግባር እያሳየን ስለሆነ ለኢፌዴሪ ትምህርት ሚኒስቴር እጅግ ሞራል እንዲሰጡልኝ እጠይቃቸዋለሁ። በተለይ ደግሞ እኔ ወደዚህ ትምህርት ቢሮ እንድመራ በመጣሁበት ወቅት ሁለት ፈተናዎች አጋጥሞ ነበርና አንደኛው የ12ኛ ክፍል ፈተና ጋር ተያይዞ የነበረው፣ ሁለተኛው የመልሶ ግንባታው ጉዳይ ነውና ይህን ጉዳይ በተደጋጋሚ ወስጄ ትምህርት ሚኒስቴር ሳስረዳ ክቡር ሚኒስትራችን ፕሮፌሰር ብርሃኑ ነጋ በዚህ በተከበረው ተሳታፊ ስምና በአመራሮች ፊት መናገር የምፈልገው እጅግ ኢትዮጵያዊነትን በተላበሰ ስሜት እጅግ በሰከነ መንገድ በማዳመጥ ችግራችን በተገቢ መንገድ እንዲፈታ በማድረግ የአንበሳውን ድርሻ ስለሚወስዱ እንድታመሰግኑ ይፈልጋሉ። የሚያደርጉት እጅግ ዲሞክራሲያዊ አመራርና እጅግ ልማታዊ አካሄድ የአማራ ክልል ትምህርት ቢሮም ሆነ የአማራ ክልል መንግስት ከጎኖ በመሆን አብሮን ተደጋግፈን እንደምንሰራ ላረጋግጥ እፈልጋለሁ። በመጨረሻ የክልላችን መንግስት እንግዲህ ተማሪ ተበትኖ ነበር፣ ወላጅ ተበትኖ ነበር፣ መምህር ተበትኖ ነበር። እጅግ ባጠረ ጊዜ ትምህርት አስጀምረን ዛሬ ላይ ትምህርት አስጨርሰን በዚህ ደረጃ እንድንገኝ ያደረገው በዋናነት የክልሉ መንግስት ነው። በተለይ በትምህርት ሴክተሩ በእያንዳንዱ ቀን ትምህርት ተጀመረ፣ ትምህርት ቀጠለ፣ ትምህርቱ እንዴት ሄደ እያሉ በትኩረት በመደገፍ የትምህርት ስርዓቱን በሚገባ እንድንመራው ላደረጉ ለክልላችን ከፍተኛ አመራሮች እውቅና እንዲሰጡልኝ ይፈልጋሉ። ዛሬም እጅግ በጣም በፕሮግራም ከክልሉ ርዕሰ መስተዳድራችን ጀምሮ እንዲህ ተሰባስበው የተገኙት በነገራችን ላይ ለትምህርት ሴክተሩ ያላቸው ትኩረት እንደሆነ እንድታውቁ እፈልጋለሁ። ትምህርት ሴክተሩን ለማብቃት ለመደገፍ የክልሉ መንግስት ከመቼውም ጊዜ በላይ አተኩሮ እየሰራ ስለሆነ ክቡር ርዕሰ መስተዳድራችን በዚህ አጋጣሚ እጅግ ላመሰግን እፈልጋለሁ።